ደመራ በዓልን ምክንያት በማድረግ በአዲስ አበባ የተለያዩ አድባራት የሚገኙ የሰንበት ትምህርት ቤት ተማሪዎች በዝግጅት ላይ ይገኛሉ።
ክቡራን ተመልካቾቻችን፣ አሁን የምገኘው በደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን ነው። የ2015 ዓ.ም የመስቀል ደመራ በዓል ዝግጅት ለማድረግ የሰንበት ትምህርት ቤት ተማሪዎች በምትመለከቱት መልኩ ልዩ ዝግጅት እያደረጉ ይገኛሉ።
የደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን የሰንበት ትምህርት ቤት ተማሪዎች በየዓመቱ ተጠባቂ የሆነውን ንግስት እሌኒ ዕፀ መስቀሉን አስቆፍራ ያወጣችበትን ሚስጥር የሚያሳይ ትዕይንት በመኪና ላይ በመሆን በመስቀል አደባባይ የበዓሉን አከባበርና ትርጉም ለበዓሉ ታዳሚዎች ያሳያሉ። ታዲያ ለዚህ ዝግጅት የሚውለው መኪና ከበዓሉ አንድ ሳምንት ቀደም ብሎ በምን አይነት መልኩ እንደሚዘጋጅ ከነትርጓሜው ኢንጂነር ነብዩ ሙልጌታ እንዲህ ያስቃኘናል።
እየተሰራ ያለው ነገር እንግዲህ ሰንበት ትምህርት ቤቱ በተለያየ ጊዜ የተለያዩ ስራዎችን ይሰራል። በዘንድሮ ዓመት ደግሞ የላሊበላን ውቅር አብያተ ክርስቲያናት ለማሳየት የሚያስችል አንድ ስራ ለመስራት ነው የተፈለገው። ስለዚህ ከዚህ በፊት መርከብ ነበር የተሰራው፣ የኖህ መርከብ ነበር የተሰራው። ዘንድሮ ደግሞ የላሊበላን አብያተ ክርስቲያናት አደጋ ላይም ስለሆኑ ለነሱ priority ለመስጠት የሚል ሙሉ ይሄ የምታየውን የጋቢና ቅርጽ እንዳለ የላሊበላ ቅርጽ አድርገን ለመስራት ነው የሞከርነው። ስለዚህ አሁን እዚህ ጋር የምናየው፣ አሁን ልጆቹ የሰሩት የምናየው ነገር ሙሉን ላሊበላ ይሆናል ማለት ነው። ስለዚህ ይሄ በፊት ለፊት በኩል ያለው ሙሉን የጋቢና ቅርጽ ያለው የላሊበላ ነው የሚሆነው ማለት ነው። ስለዚህ ሙሉ ሲያልቅ አሁን የምናየው የላሊበላና ቤተክርስቲያናት የሚወክል ነገር ነው የሚሆነው። ከዛ ቀጥሎ ምንጊዜም የሚደረገው ይሄ ቅዱስ ፓትርያርኩ በሚቀመጡበት እይታ በኩል ነው የሚሆነው። የንግስት እሌኒን ሙሉ ታሪክ የሚያሳይ ነው የሚሆነው። ንግስት እሌኒ ወደ ተራራው ስታመለክት፣ ከዛም በኋላ ደመራ ስታስደምር፣ ደመራውን አስደምራ ደግሞ መስቀሉን አስቆፍራ ስታስወጣ የሚያሳይ ታሪክ ነው የሚሆነው። ከዛም በኋላ ደግሞ መስቀሉ፣ ግማደ መስቀሉ ወደ ሀገራችን መምጣቱን እንዲሁም በግሸን ደብረ ከርቤ ማረፉን የሚያሳይ ሙሉ ታሪክ ነው የሚሆነው ማለት ነው። ይሄ በዚህ በኩል ያለው ስዕል ምንጊዜም በየዓመቱ እሱም ቦታ ይሄን ቦታ በዛ መልኩ ነው የምንሸፍነው። ከዚህ ቀጥሎ ሌላ ትልቅ አንድ መስቀል ይኖረናል እዚህ በኩል የምናደርገው። ስለዚህ ምንጊዜም የሚሳሉ ስዕሎችና የሚሰራው ስራ በተቻለ መጠን ጊዜን ሁኔታን ያገናዘቡ ነገሮች ናቸው የሚሆኑት። ስለዚህ በጀርባ በኩል የሚሳሉ ስዕሎች ሁሉም በየዓመቱ የተለያዩ ስዕሎች ናቸው። ባለሙያ ነው የሚስላቸው። በየዓመቱ የተለያዩ ስዕሎች ናቸው የምናደርጋቸው ማለት ነው። የመጡት ሰንበት ተማሪዎች ትርኢቱን አሁን የነገርኩሽን ስዕል የስዕል ታሪክ በትወና በ dialogue የሚሰሩ ልጆች ናቸው የሚሆኑት። ስለዚህ በየዓመቱ የተለያየ ሰው እየተመደበ አሁን በኋላ rehearse ሲያደርጉ የምታዩቸው ልጆች ንግስት፣ ንጉስ፣ ኪራቆስ የተለያዩ ሰዎች ይኖራሉ። ስለዚህ character ኣቸውን ወክለው ቲያትር ቀጥታ መስቀል አደባባይ የሚያሳዩትን ቲያትር rehearse ያደርጋሉ። ከዛም በኋላ እዚህ ቦታ ላይ ቁጭ ብለው ነው ቲያትሩ የሚሰሩት ማለት ነው። ስለዚህ መጀመሪያ መኪና ይዘጋጅላቸዋል። Parallelly ደግሞ ልጆቹ rehearse ኡን እየሰሩ ቀን በቀን ያን ነገር ተለማምደው ሲጨርሱ በ16 ልክ ከደመራ በዓሉ በፊት የመጨረሻ ፕሮግራም ምን ጊዜም የኛ ነው። ፕሮግራሙን አሳይተው እንደጨረሱ ቀጥታ መስቀሉ ከወጣ በኋላ ቅዱስ ፓትርያርኩ ተነስተው ደመራውን ይለኩሳሉ ማለት ነው። በዚህ በኩል ደግሞ ቅድም እንዳልነው የንግስት እሌኒ ታሪክ በጀርባ በኩል ይሳልና አሁን በሱ በተቃራኒ በኩል ደግሞ የሚሳለው የመጀመሪያው የስነ ስቅለቱ ስዕል የቅዱስ ዑራኤል ጽዋውን ሲቀዳ የሚያሳይ ይኖራል። ከዛ ቀጥሎ አብ መንፈስ ቅዱስን እዚህ ጋር ይሳልና ከስር አብያተ ክርስቲያናት አንድ ቤተክርስቲያን ይሳላል። ከዛ ደግሞ በግራና በቀኝ በኩል ምእመናን እንዲሁም ጳጳሳት ቤተክርስቲያን የሚጠብቁት እነሱ ስለሆኑ ምእመናንና ጳጳሳት ይኖራሉ። ይህንን ሙሉ አንድ ወጥ የሆነ ስዕል ይኖራል ማለት ነው እዚህ ጋር። ስለዚህ በዚህ በኩል ያሉት ስዕሎች ሁለት ናቸው። በዚህ በኩል አብ ወልድ መንፈስ ቅዱስ፣ መንፈስ ቅዱስ ቤተክርስቲያን ይጠብቃል። ቤተክርስቲያን ደግሞ ከቤተክርስቲያን ስር ደግሞ ምእመናንና አገልጋዮች አሉ የሚለውን በዚህኛው በኩል ያሳያል። ከዛ ቀጥሎ ደግሞ የስነ ስቅለቱን የሚያሳይ ስዕል ይኖራል ማለት ነው።
የሰንበት ትምህርት ቤት ተማሪዎቹ የወረብና የመዝሙር ጥናታቸውን ከበዓሉ ቀደም ብለው በሕፃናትና አዋቂ ምድብ በመሆን ልምምድ ያደርጋሉ።